ከዜናዎቹ ጋር አብሬያቸው የምቆየው መቅደስ ጥላሁን ነኝ። ወደ ቀዳሚው ጉዳያችን እንሻገራለን። መገናኛ ብዙኃን የእሬቻ በዓልን በተመለከተ የሚሰሯቸው ዘገባዎች ትክክለኛ ትርጉምና ይዘቱን በጠበቀ መልኩ ሊሆን እንደሚገባ የቡራዩ ከተማ ነዋሪዎች ተናገሩ። የእሬቻና የገዳ ስርዓት ላይ ያተኮረ ውይይትም በቡራዩ ከተማ ተካሂዷል። አባቦ ማሞ ተጨማሪ ዘገባ አለው።
የኦሮሞ ሕዝብ ክረምቱን ተከትሎ ከሚከሰተው የወንዞች ሙላት እርስ በራሱ ሳይጠያየቅ ይሰነብታል። ክረምቱ አልፎ የመስከረም ፀሐይ ሲፈነጥቅ ዘመድ ከዘመዱ ተገናኝቶ ክረምቱን በበጋ ቀይሮ ያገናኛቸውን ፈጣሪ በጋራ ተሰብስቦ ያመሰግናል። ለምለምና ውሃ በሚገኝበት አካባቢ ተገናኝቶ በጋው የሰላም እንዲሆን ጸሎትና ምስጋናም ያቀርባል። በዚህ መሰረት ህዝቡ መስከረም 23 ሆራ ፍንፍኔ፣ በማግስቱ ደግሞ በቢሾፍቱ የኢሬቻን በዓል በደማቅ ስነ ስርዓት ለማክበር የሚያስችለውን ዝግጅት መጠናቀቁ በተደጋጋሚ ተነስቷል። በዓሉ ከሚከበረባቸው አካባቢዎች አንዱ ቡራዩ ነው። የከተማው አስተዳደር ከንቲባ አቶ ጀግናው ግዛው የኮሮና ቫይረስ ስርጭትን ታሳቢ ባደረገ መልኩ በተወሰኑ ሰዎች ብቻ እንደሚከበር የኢሬቻና የገዳ ስነ ስርዓት በተመለከተ በተዘጋጀ ውይይት ላይ ተገኝተው ተናግረዋል።
በዓላት ሲከበሩ በተወሰነ የሰው ቁጥር እንዲከበሩ የሚል የአቦቲ ገዳዎች እንደዚሁም መንግስት መልእክት አስተላልፏል፣ አቅጣጫ አስቀምጧል። ይሄ መልእክት የተቀመጠበት ዋናው ምክንያት በአሁኑ ሰዓት ያው ሁላችንም እንደምናውቀው የኮሮና ቫይረስ ለሁላችንም አደገኛና አስቸጋሪ ለዓለም ፈተና ሆኖ ያለበት ሁኔታ ነው ያለው።
በዓሉ ከታሪካዊ ዳራው በመነሳት ሆራና ቱሉ ወይም ጋራ ላይ እንደሚከበር የተናገሩት ደግሞ የአስተዳደሩ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ አለማየሁ ጌታቸው ናቸው።
Oromoon maaliif tulluuf malkaa irreeffata jedhu sirna Gadaa keessatti።
ኦሮሞ ለምን ሆራ ወይም ቱሉ ላይ ወጥቶ ኢሬቻን ያከናውናል ለሚለው፣ በገዳ ስነ ስርዓት ውስጥ በኦሮሞ ሕዝቦች ጋር ትልቅ ቦታ ያላቸው ሕግ ወይም ሂራ ስድስት የሚሆኑ አሉ። እነኚህ ስድስቱ የፈጣሪ ሕጎች ተብለው ነው የሚታወቁት። ሕጎቹም የፈጣሪ ሕግ፣ የመሬት ሕግ፣ የቱሉ ወይም የጋራ ሕግ፣ የመልካ ወይም የሆራ ሕግ፣ የእናትና የአባት ሕግ ናቸው። የኦሮሞ ሕዝብ ሁሉ ተፈጥሮን ያደንቃል ያከብራልም። እንዲሁም ፈጣሪን እንደሚያመሰግን ሁሉ መሬት ላይ ያሉትንም ያከብራል። እነኚህ የፈጣሪ ሕጎች መቼም የማይቀየሩ ናቸው።
በውይይቱ ላይ የተገኙ ተሳታፊዎች በበኩላቸው መገናኛ ብዙኃን የኢሬቻን ትርጉምና ይዘት በሚገባ ተረድቶ ሊዘግቡ ይገባል የሚለውን ሀሳብ አንስተዋል።
ብዙ የሚነሱ ነገሮች አሉ፣ የኢሬቻ በዓል ሲሆን ማለት ነው። ይሄን ለማሳየት ደግሞ 2012 ላይ የተሰራው የኢሬቻ በዓል ከ4 ሚሊዮን ያላነሰ maybe እኔ ባለኝ መረጃ ይሄን የኢሬቻ በዓል አክብሮ ለመውጣት እኔ እንጃ፣ እኔ እውነት ለመናገር ለዚህ ህዝብ በጣም ትልቅ ክብር አለን። ሰላማዊ ሰላም ወዳድ መሆናችንም ለፊንፊኔ ህዝብ አሳይተናል። ስማችንን የሚያጠፉ አንዳንድ ሚዲያዎች አሉ። የጋራ ትስስራችንን ለማጥፋት የሚሄዱ ሰዎች አሉ። በዚህ ጉዳይ ለምን አይሰራልንም?
ወጣቱም እየሰማ እያወቀ ያለው ነገር የተሻሉ ነገሩ ናቸው። ለማያውቁ ሰዎች እያስተዋወቁ እያስተማሩ መሄድ ደግሞ የእናንተ ድርሻ መሆኗን አውቃችሁ ይሄ ነገር ላይ በተሻለ መልኩ መሰራት አለበት እላለሁ።
ህዝባዊ የአደባባይ በዓላት ያለምንም ችግር በሰላም እንዲከበሩ ሁሉም የድርሻውን ሊወጣ እንደሚገባ ተገለጸ። በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ እነዚህ በዓላት የኢትዮጵያን ሁለንተናዊ መገለጫዎች ናቸው ብለዋል። የኢትዮጵያ ዜና አገልግሎት ዘገባ ነው። አለም ይልፎ አዘጋጅተዋለች።
በኢትዮጵያ በአደባባይ የሚከናወኑ ሃይማኖታዊና ሕዝባዊ በዓላት በርካታ መሆናቸውና የቱሪስት ፍሰቱን የሚጨምሩ መሆናቸውም ይታወቃል። እነዚህ በዓላት ታዲያ የሀገሪቱ ሕዝቦች ልዩ መገለጫዎች ከመሆናቸውም ባለፈ በበዓሉ ላይ የሚከወኑ ትዕይንቶች የሕዝቦችን እሴት የሚገልጹ፣ አንዱ የሌላውን ባህል እንዲያውቅ እድል የሚፈጥር መሆኑን የገለጹት በሚኒስቴር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ የሆኑት ዶክተር ቢቂላ ናቸው።
የህዝብን አብሮነት የሚገለጽበት፣ የህዝብ በጋራ ተቻችሎ መኖር የሚገለጽበት፣ አንዱ የአንዱን ባህል የሚማርበት፣ አንዱ የአንዱን ትውፊት የሚማርበት፣ በተለይ ደግሞ ኢትዮጵያውያን በብዝሃነታችን እንደጠበቅን የሌላውንም ደግሞ ማንነት share የምናደርግበትና በጋራ የምንደሰትበት በዓል ናቸው።
በመጪው ቅዳሜና እሁድ የሚከበረው የኢሬቻ በዓልና ባለፈው ሳምንት የተከበረው የመስቀል ደመራ በዓል ተከታታይ መከበራቸው አንዱ ለአንዱ ድምቀት የሚፈጥርና ዜጎች የተለያየ ባህል ይዘው በጋራ የሚያከብሯቸው በዓላት መሆኑን ዶክተር ቢቂላ ጠቁመው፣ ነገር ግን በዓላቱ በሰላማዊ ሁኔታ እንዲከበሩ ብሎም ዜጎች በሰላም ወጥተው በሰላም እንዲገቡ ሁሉም የህብረተሰብ ክፍል የድርሻውን ሊወጣ ይገባል ብለዋል።
መስቀልና የኢሬቻ በዓል በተከታታይ በአንድ ሳምንት ውስጥ ሲከበሩ የኖሩ፣ አንዱ ለአንዱ ነጸብራቅ የሆነ፣ አንዱ ሌላውን የሚያሳምር ተከታትሎ መምጣታቸው ደግሞ ኢትዮጵያውያን በተለያየ ማንነት ውስጥ ሆነው፣ በተለያየ እምነት ውስጥ ሆነው ግን እነዚህ በዓላት በሳምንታት ልዩነት ውስጥ መከበራቸው ደግሞ ኢትዮጵያውያን የአንዱን አክብረው በጋራ ደግሞ እጅ ለእጅ ተያይዘው የሌላኛውን ለማክበር የሚሄዱበት የጋራ የሃይማኖት የባህል እሴቶች share አድርገን ተካፍለን የምናከብራቸው በዓላት ናቸው። እነዚህ በዓላት በሰላም እንዲከበሩ፣ በሰላም እንዲጠናቀቁ፣ ሰው በሰላም ወጥቶ ፈጣሪውን አመስግኖ እንዲመለስ እያንዳንዱ ዜጋ ኃላፊነቱን መወጣት አለበት ብዬ አምናለሁ። የሰው ልጆችን የሚያከብር፣ የኢትዮጵያን ሕዝብ የሚያከብር ማንኛውም ሰው እነዚህ ሁለት በዓላት በሰላም ተከብረው ተጠናቀው የሰው ልጅ የፈጠረውን አምላኩን አመስግኖ በሰላም መመለሱን መሰረት ባደረገ ሁኔታ ልጅ አዋቂ ሳንል፣ የተማረ ያልተማረ ሳንል፣ የገጠር የከተማ ነዋሪ ሳንል ለነዚህ በዓላት በሰላም መጠናቀቅና ለሰው ልጅ ተስፋ እንዲሆኑ ለማድረግ የድርሻውን መወጣት አለበት ብዬ አምናለሁ።
ከዚህም ባለፈ ታዲያ ወጣቶች በማንኛውም የፖለቲካዊም ሆነ ሌሎች ጥያቄዎችን በሰከነና በሰላማዊ መንገድ በመጠየቅ በሀገሪቱ ባሉ ሁሉም መስኮች ፍትሐዊ ተጠቃሚ እንዲሆኑ ጥሪያቸውን አቅርበዋል።
ወጣቱ በኢትዮጵያ የፖለቲካ ሂደት ውስጥ ንቁ ተሳታፊ እና ፍትሐዊ ተጠቃሚ መሆን አለበት ብዬ አምናለሁ። ይሄንን ጥያቄና ይሄንን ፍላጎቱን በሰለጠነ መንገድ፣ እጅግ በጣም በተማረ ዘመናዊ በሆነ መንገድ የሚያቀርብበትን ሁኔታ እያመቻቹ መሄድ ተገቢ ሆኖ ወጣቱም ማንኛውንም የአገሩን ጉዳይ የሚመለከት፣ የወደፊቱን ትውልድ የሚመለከት፣ የእሱንም ዕጣ ፈንታ የሚመለከቱ ነገሮችን በሰከነ መንፈስ እጅግ በጣም በተረጋጋ ሁኔታና በሰለጠነ ሁኔታ የሚያስተናግድበት ሁኔታ የተመቻቸ።
በተያያዘ የእሬቻ በዓል ባህላዊ እሴቶችን በመጠበቅና የበዓሉን ትርጉም በጠበቀ መልኩ ሊከበር እንደሚገባ የኢትዮጵያ ቴሌቪዥን ያነጋገራቸው አስተያየት ሰጪዎች ገልጸዋል። በዓሉ በሰላም ተከብሮ እንዲያልፍም ሁሉም የበኩሉን ድርሻ ሊወጣ ይገባል ብለዋል። አስተያየቶቹን ያሰባሰበችው ፋሲካ እያሌው ናት።
ባህላዊ አከባበራችን እንደ አባቶቻችን እሬቻን በተመለከተ መልካም የአባቶቻችን ወግን ባህልን ጠብቀን ማድረግ ነው የሚገባን። ጥሩ ነገር የድሮ የአባቶቻችን ወግ ባህል ድሮ እነሱ የሚያደርጉትን ነገር ፈሩን ሳንለቅ ቦታውን ሳለቅ በስነ ስርዓቱ ማክበር እንደሚገባን ነው።
እሬቻ እንደሚገባኝ የሰላም በዓል፣ የምስጋና በዓል ነው። ያ በዓል ደግሞ ምስጋና ለማቅረብ የሚወጣው ሰው ምስጋናውን አቅርቦ አመት አመት መድረሱን አመስግኖ ነው መሄድ። ህዝቡም ደግሞ ራሱን ጠብቆ በስነ ስርዓት በጨዋ ደንብ ማክበር አለበት ብዬ አስባለሁ።
የኢሬቻ በዓል በዓላችን ነው። የኢትዮጵያ ንጹህ ባህል ነው እና በጥንቃቄ በመተሳሰብ ዘረኝነት የሌለበት እና አሁን እኔ አማራ ብሆን የኦሮሞ ባህል ባህሌ ነው ብዬ ነው እዚህ ጋር እያቀረብኩ ያለሁት። በመተሳሰብ ቢሆን፣ ፍቅር የሞላበት ቢሆን፣ ፍቅር አተናን በፍቅር ቢሆን ያንን እላለሁ።
የኦሮሞ ባህል ቢሆን የሌላም ባህል ባህል ነው ብያለሁ። መጀመሪያ ባህላችን ነው። ይሄ ባህላችን እንዲሆን ሁላችንም ንጹህ መሆን አለብን። ደስታ ከሆነ ደግሞ የእነሱ ደስታ የእኛም ደስታ ነው መሆን ያለበት። የማንኛውም ሃይማኖት ደስታ ነው። ያንን ከተቀበልን ነው ሰላም የሚሆነው። እነዛም ደግሞ የሚያከብሩትም ደግሞ ባህላችን ነው። ስለዚህ ሁሉም ሰዎች ከኛ ጋር አብረው ያከብራሉ። ማሰብ ያለባቸው ያን ከኛ ጋር አብረው ያከብራሉ፣ የእኛንም ስሜት ይጋራሉ ማለት አለባቸው። የጋራ ነው። ስለዚህ ኢትዮጵያ እስካለን ድረስ ያልተዛመደ የለም፣ ዘመድ ያልሆነ የለም። ይህን ከተረዳን እኛ ኋላ ቀርነታችንን እያሰብን ወደፊት የምንሄድበትን መንገድ ማመቻቸት እንጂ እርስ በርሳችን ስንጓተት ዓለም እየቀደመን ሄደ ነው።
ኢሬቻን የተመለከቱት ጉዳዮቻችንን ኋላ ላይ እንመለስባቸዋለን። ወደ ሌሎች ጉዳዮች ስንሻገር የኢትዮጵያ መንግስት በጎርፍ ለተጎዱ ሱዳናውያን የሰብአዊ እርዳታ ድጋፍ አድርጓል። የፌዴራል የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የተመራ ከፍተኛ የልዑካን ቡድን በጎርፍ ለተጎዱ ሱዳናውያን የሰብአዊ እርዳታ ድጋፍ አድርገዋል። የልዑካን ቡድኑ ካርቱም ዓለም አቀፍ አውሮፕላን ማረፊያ ሲደርስ የሱዳኑ የውጭ ጉዳይ ተጠባባቂ ሚኒስትር ኦማር ቀመር አልዲን እስማኤል እና ሌሎች ከፍተኛ የመንግስት አካላት አቀባበል አድርገውላቸዋል። አቶ ገዱ በሰብአዊ እርዳታ ርክክቡ ወቅት ባደረጉት ንግግር ወንድምና እህት የሆነው የሱዳን ሕዝብ ያጋጠመውን ችግር ኢትዮጵያውያን እንደራሳቸው እንዲያዩት የሚያዩት መሆኑንና ይህንንም ሰብአዊ ድጋፍ በኢትዮጵያ ሕዝብና መንግስት ስም ይዘው መምጣታቸውን ገልጿል። የኢትዮጵያ ሕዝብና መንግስት የጉዳቱ ሰለባ የሆኑ ሱዳናውያንን ለማቋቋም በሚደረገው ጥረት ከሱዳን ሕዝብና መንግስት ጎን በመቆም አስፈላጊውን የሰብአዊ እርዳታ ድጋፍ ለማድረግ ሁልጊዜም ዝግጁ መሆኑን አቶ ገዱ ድጋፉን ባስረከቡበት ወቅት ተናግረዋል። የልዑካን ቡድኑ በጎርፍ አደጋ ጉዳት ለደረሰባቸው ሱዳናውያን አገልግሎት የሚውል የተለያዩ መጠን ያላቸው የዕለት ደራሽ አልሚ ምግብ፣ ዱቄት፣ መድኃኒት፣ ስኳር፣ የአልጋ አጎበርና ሌሎችም ልዩ ልዩ ቁሳቁሶችን በመያዝ ነው ወደ ካርቱም ያቀናው። ኢትዮጵያና ሱዳን ረጅም ኪሎ ሜትሮችን የሚያቋርጥ ድንበር ከመጋራታቸውን በተጨማሪ የሁለቱ ሀገራት ሕዝቦች በባህልና በቋንቋ የተሳሰሩ ወንድምና እህት በመሆናቸው መሰል ድጋፎች የሁለቱን ሀገራት ሕዝቦች ይበልጥ ለማቀራረብ የጎላ ጠቀሜታ ይኖረዋልም ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። አምባሳደር ስለመጡ እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
መልካም። ቀደም ባለው ዘገባችን የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ለሱዳን ሕዝብ የተደረገውን ድጋፍ ስንዳስስ ነበርና አንድምታው ምንድን ነው? ቀዳሚ ጥያቄ እናድርገው።
ይህ ቅድም እንግዲህ በዜናውንም ሲነበብ እንደተባለው፣ ክቡር ሚኒስትሩም እዛ በስፍራ እንደገለጹት፣ ይሄ ከፍተኛ ልዑካን ቡድን በውጭ ጉዳይ ሚኒስትር ክቡር አቶ ገዱ የተመራ ሆኖ የኢፌዴሪ የመከላከያ ሚኒስትር ኢታማዦር ሹም ጀነራል አደም፣ ሌሎችም ከፍተኛ የመንግስት ኃላፊዎች የነበሩበት ነው። ትልቁ ዓላማውና አንድምታው በጎርፍ ለተጎዳው የሱዳን ሕዝብ፣ ችግር ላይ ላለው የሱዳን ሕዝብ ወንድምና እህት ሕዝብ እርዳታ ለመስጠት ነው። በእርግጥ ክቡር ሚኒስትሩ በግልጽ እዛም ለነሱ እንደነገሯቸው የኢትዮጵያም የተለያዩ አካላት የተለያዩ አካባቢዎች በጎርፍ የተጎዳበት፣ በርካታ ህዝቦቻችንም እንደዚሁ በጎርፍ የተፈናቀለበት ሁኔታ ቢኖርም፣ ችግራችንን በራሳችን ለማቃለል የምናደርገው ጥረት እንዳለ ሆነው ባለን አቅም ለተጎዳው ህዝባችን የሱዳን ወንድምና እህት ህዝብም መርዳቱ ከሰብአዊነትም አንጻር፣ ከወንድማማችነትና እህትማማችነትም አንጻር፣ ከሩቅና ከቅርብ ዝምድና ወደፊት ሊኖረን ከሚገባው ግንኙነትም አንጻር የሚመከር በመሆኑ ስለተመቸን ስለደላን ሳይሆን ይህንን ዝምድና ለመግለጽ የተሰጠ እርዳታ ነው። እንግዲህ ይሄ በዛም ወገን ትልቅ አክብሮት የተሰጠው ነው። ክቡር የውጭ ጉዳይ ሚኒስትሩ የተመራው የልዑካን ቡድን ቅድም እንደተባለው ከውጭ ጉዳይ ተጠባባቂ ሚኒስትሩ ጋር፣ እንደገና ከሀገሩ በላይ ምክር ቤት አለ ጀነራል ቡርሃን፣ ከእሳቸው ጋር፣ ከምክትላቸው ጋር፣ እንደገና ከሀገሩ ጠቅላይ ሚኒስትር ጋር ተገናኝቶ በዚህ ጉዳይ ላይ በግንኙነት ላይ ተነጋግሯል። ዞሮ ዞሮ የክቡር ጠቅላይ ሚኒስትራችንን የክቡር ዶክተር አብይ አህመድን ሰላምታም ለእነዚህ ከፍተኛ ሀገር መሪዎች አድርሷል። ትልቅ አድናቆት ነው የተቸረው ለማለት ነው።
ምናልባት ሁለቱ ሀገራት እንደ ሀገርም ህዝቦችም እንደ ህዝቦች የሚያጋጥሟቸውን መሰል ችግሮች በጋራ ለመፍታት፣ በትብብር ለመፍታት የሚደረገው ጥረት በራሱ ለሀገራቱ ግንኙነት የሚኖረው አስተዋጽኦ እንዴት ይገለጻል?
ይሄ ነው እንግዲህ አንድ የራስን ችግር በራስ ለማቃለል የሚደረገው ጥረት ምትክ የለውም። ሁለት ደግሞ ተመሳሳይ ከሆኑ ጎረቤት ሀገሮች ጋር፣ ከአካባቢ ወዳጅ ህዝቦች ጋር፣ መንግስታት ጋር በመተባበር ደግሞ ችግርን በጋራ ለመቋቋም ጥረት ማድረግ የትብብር መንፈስን ያሳያል። የግንኙነት መጠናከር መንፈስን ያሳያል። ዝምድናን ያሳያል። ስለዚህ የትልቅ ተምሳሌት ነው የሚሆነው። ትብብርን ራሱ ትብብር የእድገት መሰረት መሆኑን፣ የመሻሻል መሰረት መሆኑን፣ ችግርን ለማቃለል ከትብብር የበለጠ ምንም ነገር እንደሌለ መሆኑን ነው የሚያሳየው።
መልካም። ሌላው አፍሪካውያን በተቸገሩ ጊዜ ኢትዮጵያ የምታደርገው የቆየ ድጋፍን የማድረግ ታሪክን መጥቀስ እንችላለን፣ በተለያዩ ጊዜያት ማለት ነው። ምናልባት አሁን ላይ ኢትዮጵያም ተመሳሳይ የጎርፍ አደጋ ችግሮች ደርሰውባታል። ተመሳሳይ ችግር ሱዳን ላይ ሲከሰት ሱዳን ላይ ድጋፍ ተደርጓል እና ይህ የቆየውን ድጋፍ የማድረግ ታሪክን ከማስቀጠል በኩል የሚኖረው ነገር ምንድን ነው? የመጨረሻ ጥያቄ እናድርግ።
ትክክል ነው። ይሄ ትልቅ ጥያቄ ነው። ኢትዮጵያ በታሪኳ ውስጥ ለአፍሪካውያን ወንድሞቿና እህቶቿ፣ ለአፍሪካውያን ጎረቤቶቿ መሆኑ ራቅ ላሉትም ለአፍሪካ ሀገሮችና ሕዝቦች ትልቅ እርዳታ ስታደርግ የነበረች ሀገር ናት። ለአፍሪካ የነጻነት ተጋድሎ ከኢትዮጵያ የበለጠ አስተዋጽኦ ያደረገ ሀገር የለም፣ ባላት አቅም ማለት ነው። ለአፍሪካ ሰላምና መረጋጋትም እንደዚሁ ኢትዮጵያ ትልቅ እርዳታ ስትሰጥ የነበረች ሀገር ናት። በላይቤሪያ፣ በብሩንዲ፣ በሩዋንዳ፣ አሁን በሶማሊያ፣ በሱዳን፣ ቀደም ሲል ደግሞ ለነጻነት የሚታገሉ የደቡብ አፍሪካ ሀገሮችን ነጻነት እንቅስቃሴ ሲደግፍ የነበረች ሀገር ናት። አሁንም ይህን ተምሳሌት ነው የቀጠለችው። ኢትዮጵያ ይህን ስታደርግ ምላሽ ወዲያው እንዲሰጧት አይደለም፣ ከስብዕና የመነጨ ነው፣ ከፍላጎት የመነጨ ነው፣ ከውስጥ ካላት ጽኑ እምነት የመነጨ ነው። ነገር ግን ሌሎችም አፍሪካውያን ወንድሞችና እህቶች ይህንን ጉዳይ በዚሁ ደረጃ እንዲተገብሩ ፍላጎት አላት። ለዚህም ደግሞ ምሳሌያዊ የሆነ ሚና ትጫወታለች ማለት ነው።
አምባሳደር ስለመጡና መረጃ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ። መልካም ቀን ይሁንላችሁ።
ወደ ሌሎች ጉዳዮቻችን ስንሻገር የገንዘብ ሚኒስትሩ አቶ አህመድ ሽዴ የዓመቱ የአፍሪካ የገንዘብ ሚኒስትር ሽልማት ተበረከተላቸው። በአምስተኛው የአሜሪካ አፍሪካ ኢንቨስትመንት የፖሊሲ ውይይት በተደረገበት መድረክ ላይ ነው የ2020 የአፍሪካ የገንዘብ ሚኒስትር ሽልማትን የተቀበሉት። ሽልማቱ እንደ አውሮፓውያን አቆጣጠር በጥቅምት 2018 በጠቅላይ ሚኒስትር ዶክተር አብይ አህመድ የገንዘብ ሚኒስቴር ሆነው እንዲያገለግሉ የተሰጣቸውን ኃላፊነት ለመወጣት ባሳዩት ቆራጥ የስራ አመራርና በተለይም በኢትዮጵያ እየተካሄደ ላለው ጥልቅ የኢኮኖሚ ሪፎርምን በመምራታቸው ነው ተብሏል። አቶ አህመድ ሽዴ ለሽልማት እንዲበቁ ካስቻሏቸው መካከል የሀገር በቀል ኢኮኖሚ ማሻሻያዎች በሳል አመራርን በመስጠት በልማት ከውጭ የሀገር ሀብት ፍሰት እንዲጨምር በማድረግና በሀገሪቱ በብድር አስተዳደር በአግባቡ እንዲመራ ከማስቻል ባለፈ አበዳሪ ሀገራት፣ ዓለም አቀፍ የፋይናንስ ተቋማት የብድር የመክፈያ ጊዜ እንዲራዘም በማድረግ በኩል ጉልህ ድርሻ ስለነበራቸው ነው ተብሏል። በተጨማሪም ኢትዮጵያ ከምስራቅ አፍሪካ ሀገራት ጋር ያላትን የኢኮኖሚ ትብብር እንዲጠናከር ከፍተኛ ሚና እንደነበራቸው ሽልማቱ በተበረከተላቸው መድረክ ላይ ተገልጿል። ሚኒስትሩ በዓለምና በሀገር አቀፍ ደረጃ የኮሮና ወረርሽኝ በተከሰተበት ጊዜ ጉዳቱን ለመቋቋም የገንዘብና የፖሊሲ ውሳኔዎችን በማራመድ ከፍተኛ ተጽዕኖ ላደረሰባቸው የተለያዩ የኢኮኖሚ ዘርፎችም አስፈላጊውን ድጋፍ ማድረግ ተችሏል ብለዋል። እነዚህ ውሳኔዎች የኮሮና ወረርሽኝ ሊያስከትለው የሚችለውን ከፍተኛ የኢኮኖሚያዊ ተጽዕኖ በመታደግም ወሳኝ አስተዋጽኦ እንደነበራቸው ተመልክቷል። ሚኒስትሩ ሽልማቱን በተቀበሉበት ወቅት ባደረጉት ንግግር 2020 ለሁላችንም አስቸጋሪ ዓመት የነበረና ከዚህ በፊት በዓለማችን ላይ ታይቶ የማይታወቅ የኮሮና ወረርሽኝ በሽታ ተከስቶ በርካታ ተግዳሮቶችን እንደፈጠረ በማስታወስ ሕይወትን ለማዳን ብሎም ፈጣን ኢኮኖሚያዊ እድገትን ለማስቀጠል ትልቅ ፈተና ገጥሞናል ብለዋል። በዚህ ፈታኝ ወቅት ይህንን ሽልማት ማግኘት በኢትዮጵያ መንግስት ተግዳሮቶችን ለመወጣት ለተደረገው ጥረት እውቅና እንደሚሰጥም አቶ አህመድ ተናግረዋል። መንግስት የኢትዮጵያን እድገት ሞዴል በመመርመር ባለፉት 10 ዓመታት በመሰረተ ልማት እንዲሁም በሰው ሀብት ከፍተኛ መሻሻል የታየ ቢሆንም የግሉ ዘርፍ ሚና በሚፈለገው ደረጃ ላይ ባለመድረሱ ይህንን የልማት አጋር በይበልጥ በማጎልበት ወደ ዘላቂ የልማት ጎዳና የሚወስዱትን ፕሮግራሞች እየተቀየሱ መሆናቸውንም ተናግረዋል። የሽልማት ዝግጅቱ አዘጋጆች ዶክተር ኪን ጂአም እንዳሉት ሁለት አሸናፊዎች በዓመቱ ለሰሩት ስራና ለአህጉሪቱ ልማት ለሚያበረክቱት አስተዋጽኦ እውቅና ይገባቸዋል፣ ያንንም ሰጥተናል ብለዋል። ዘገባውን ከገንዘብ ሚኒስቴር ኮሚኒኬሽን ጉዳዮች ቢሮ ያገኘነው ነው። በተመሳሳይ የንግድ ሚኒስትሩ አቶ መላኩ አለበልም የአፍሪካ ቢዝነስ ስራ አመራር ሽልማት የ2020 ሽልማት ተቀብለዋል። የአፍሪካ ቢዝነስ ስራ አመራር ሽልማት በተቋም፣ በሀገርና በአህጉር ደረጃ በቢዝነስ አመራር በላቀ ደረጃ ውጤታማ ለሆኑ ጥቂት አመራሮች የሚበረከት የመልካም ተግባር የእውቅና ሽልማት ነው። በዚህ መሰረት የአፍሪካ ቢዝነስ ስራ አመራር በ2020 እትሙ ብሩህ ራዕይን ሰንቀው የፈጠራ ክህሎት የታከለበት አመራር በመስጠት ኮቪድ-19 ተጽዕኖ የማይበገር የተረጋጋ የንግድና ኢኮኖሚ እንዲኖር የላቀ ሚና ለተጫወቱት ጥቂት የዘርፍ አመራሮች እውቅናና ሽልማትን ሰጥቷል። የንግድ ሚኒስቴር ሚኒስትሩ አቶ መላኩ አለበልም የ2020 የአፍሪካ ቢዝነስ ስራ አመራር ሽልማት አሸናፊ ሆኗል። ባለፉት ጥቂት ወራት ውስጥም የንግድና ኢንዱስትሪ አጠቃላይ መዋቅሩን ከፌዴራል እስከ ክልልና ከተማ አስተዳደር ድረስ በማነቃቃት በሀገር ደረጃ የተረጋጋ የግብይት ስርዓት እንዲፈጠር፣ ለኮቪድ-19 ተጽዕኖ የማይበገር የሰከነ የንግድና ኢኮኖሚ እንዲኖር፣ በሀገር ውስጥ ንግድ እንዲያንሰራራ፣ ሀገራዊ የኤክስፖርት ንግድ እንዲነቃቃ እንዲሁም አምራች ኢንዱስትሪዎች የኮቪድ-19 ወረርሽኝ መከላከያ ግብዓቶችን እንዲያመርቱ በማድረግ ወቅቱ የሚጠይቀውን አርአያነት ያለው አመራር በመስጠት በሚል ነው ሽልማቱን ያገኙት። ዘገባው የንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ጉዳዮች ነው። መንግስት ባስቀመጠው አቅጣጫ በክልል መደራጀቱ ለአካባቢው ማህበረሰብ የሚኖረውን ኢኮኖሚያዊና ማህበራዊ ፋይዳ ከፍተኛ መሆኑን የቤንች ሸኮ ዞን የምዕራብ ኦሞ ዞን ምክር ቤት አባላት መወሰናቸው ተገለጸ። ሁለቱ ምክር ቤቶች ባካሄዱት አስቸኳይና መደበኛ ጉባኤያቸው በደቡብ ምዕራብ ኢትዮጵያ ህዝቦች ክልል እንዲሆን የደቡብ ምዕራብ ህዝቦች ክልል እንዲሆን ወስኗል። የደቡብ ክልል ባለፉት 28 ዓመታት የህዝቡን ፍላጎት መሰረት ባላደረገ መልኩ በክልል እንዲደራጅ ከተደረገበት ማግስት ጀምሮ የክልል ጥያቄው በየደረጃው ሲነሳ ቆይቷል። ምላሽ ሳያገኝ በርካታ ዓመታትን የዘለቀው የአደረጃጀት ጥያቄ በአዲሱ የለውጥ ዘመን የመገኘቱን እድል ከምንም በላይ በአካባቢው ማህበረሰብ የሚኖረው አስተዋጽኦ በእጅጉ የጎላ መሆኑን ነው ጉባኤው ላይ የተሳተፉ የምክር ቤቱ አባላት የገለጹት። የክልሉ አደረጃጀት ጥያቄው ከዚህ በፊት ይነሳ እንደነበር የገለጹት የቤንች ሸኮ ዞን የምዕራብ ኦሞ ዞን የምክር ቤት አባላቶች ከክልል አደረጃጀቱ ባሻገር የህዝቦችን ዘላቂ ሰላም ለማረጋገጥ ይነሱ የነበሩ የህዝቦችን የመልማት ጥያቄ ምላሽ ሊሰጠው ይገባልም ብለዋል። የሁለቱ ዞን ምክር ቤት ዋና አፈ ጉባኤዎች የተከበሩ ወይዘሪት ወርቅነሽ ባንድሰን እና የተከበሩ አቶ ቢልልኝ ወልደ ሰንበት ክልሉ ክልል የመሆን ጥያቄ ላይ ሰፊ ውይይት ከተደረገ በኋላ በጉባኤያቸው ላይ እንደተነጋገሩና በእነዚህ አካባቢዎች በአንድ ክልል መደራጀታቸው ያላቸውን የተፈጥሮና የልማት አቅም ለመጠቀም ምቹ አጋጣሚ የሚፈጥር ነው ብለዋል። አሁን ላይ በክልል የሚደራጁት የቤንች ሸኮ፣ የምዕራብ ኦሞ ሸካ፣ ከፋና የዳውሮ ዞን እንዲሁም የኮንታ ልዩ ወረዳን የሚያጠቃልል ሲሆን የማዕከሉ የዳውሮ ዞን የማዕከሉ ጉዳይ በቀጣይ በሚቀርቡ መስፈርቶች መሰረት ምላሽ ያገኛልም ተብሏል። የምክር ቤቱ አባላት እነዚህ አደረጃጀቶች ላይ ለመድረስ በርካታ መድረኮች ተፈጥረው ሰፊ ውይይቶች ከተደረጉ በኋላ እዚህ መደረሱን ገልጸው አደረጃጀቶቹ ከዚህ ቀደም ከነበረበት በቅርበት መሆኑን ኢኮኖሚያዊ አቅምን በጋራ በመጠቀም ረገድ የላቀ አስተዋጽኦ አለው ብሏል። በመጨረሻም በክልል የመደራጀት ጥያቄውን ለመመለስ የተሄደበት ሂደትና የተገኘው ምላሽ ወቅቱ የሚጠይቀው መሆኑን የጠቀሰ ሲሆን ከስድስቱ አደረጃጀቶች ክልል የመሆን ጥያቄ ለምክር ቤቱ ቀርቦ ያለምንም ተቃውሞ በሙሉ ድምፅ መጽደቁን የዘገበው የደቡብ ሬዲዮና ቴሌቪዥን ድርጅት ሚዛን ቅርንጫፍ ነው። ከኢትዮጵያ ቴሌቪዥን የአራት ማዕዘን ዘገባዎቻችንን ነው በቀጥታ እየተከታተላችሁ የምትገኙ ተመልካቾቻችን። ዜናዎቻችን ይቀጥላሉ። በኮሮና ቫይረስ ወረርሽኝ ምክንያት የተቀዛቀዘውን የክልሉን ቱሪዝም ለማነቃቃት ሀገር ውስጥ ቱሪዝም ላይ በማተኮር መስራት እንደሚገባ ተገለጸ። በሀገር አቀፍ ደረጃ የሚከበረውን የዓለም የቱሪዝም ቀን በአማራ ክልል ከሸዋ እስከ ወሎ በሚል ሀሳብ ለ28ኛ ጊዜ በጉብኝትና በውይይት እየተከበረ ይገኛል። የሰሜን ሸዋ ዞን የመንግስት ኮሚኒኬሽን መምሪያ ላደረሰን ዘገባ ዘአማኑኤል መንግስቱ።
በኮሮና ቫይረስ ወረርሽኝ ምክንያት የተቀዛቀዘውን የቱሪዝም ዘርፉን በሀገር ውስጥ ቱሪዝም ገቢውን ማሳደግ እንደሚገባ በሀገር አቀፍ ደረጃ የሚከበረውን የዓለም የቱሪዝም ቀን በአማራ ክልል ከሸዋ እስከ ወሎ በሚል ሀሳብ ለ28ኛ ጊዜ በጉብኝትና በውይይት በሚከበርበት የበዓል መድረክ ላይ ነው የተገለጸው።
በበዓሉ የመክፈቻ ንግግር ያደረጉት የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ መላኩ አላምረው በውጭ ዜጎች ላይ ተመስርቶ የነበረው የቱሪዝም ዘርፍ በወረርሽኙ ምክንያት የሚደርሰውን ተጽዕኖ በሀገር ውስጥ ቱሪዝም ለመተካት ሊሰራ ይገባል ብለዋል።
ለኮሮና የሚደረገው ጥንቃቄ እንደተጠበቀው ነው። የዓለም ጤና ድርጅትም ሆነ የሀገራችን ጤና ጥበቃ ሚኒስቴር፣ ሌሎች ባለሙያዎች የሚሰጡትን ለኮሮና የምናደርገውን ጥንቃቄ ሳንሸራርፍ ርቀታችንን ጠብቀን ንጽህናችንን ጠብቀን ጉዞ ጀምረናል ማለት ነው። ከዚህ በኋላ ሁሉም መስህቦች ለቱሪዝም ክፍት ይሆናሉ። ሁሉም አካባቢዎች በአዲስ መልኩ ለጉብኝት ይነቃቃሉ ማለት ነው። በተለይም የሀገር ውስጥ ቱሪዝምን ማነቃቃት አለብን። ሌላ ምርጫ የለንም። ፈረንጅ በመቁጠር ላይ የተመሰረተ ቱሪዝም የትም እንደማያደርስ ኮሮና አስተምሮናል። ከፈረንጅ እጅ ብቻ እየጠበቅን የምንኖር ከሆነ ህልውናችን አይደለም ሀብት አምጥተን ሀገር እና ሌላ ነገር ልንረዳ ቀርቶ ከእጅ ወዳፍ የሆነ ኑሯችን ራሱ እንዴት እንደሚፈተን ኮሮና አስተምሮናል።
ምክትል ኃላፊው አክለውም የጉብኝቱ ዋና ዓላማ በክልሉ ገጠራማ አካባቢዎች የሚገኙ የቱሪዝም መስህቦችና መዳረሻዎችን ለማስተዋወቅ የተለመ ነው ብለዋል።
ወደ ሰሜን ብንሄድ የሰሜን ተራራን የመሰለ፣ ጣናን፣ አባይን የመሰለ ድንቅ ሀብት የፈጠረልን ፈጣሪ ነው። ፈጣሪን አመስግነን አስተዋውቀን መብላት ካቃተን ከዚህ በላይ ስንፍና የለም ማለት ነው። ስለዚህ በጣም ውብ መልክዓ ምድሮችን የግሸን አምባንን ጨምሮ ሌሎቹንም እጅግ ማራኪ የሆኑ አካባቢዎችን ማስተዋወቅ ላይ ማተኮር ከቻልን ብቻ ገንዘብ ማግኘት እንችላለን በቀላሉ። በሌላ በኩል ደግሞ ቅርስ አለን ካልን እነ ላሊበላንም ሌሎቹንም የሰሩልን አባቶቻችን ናቸው። እነሱን አድንቀን አክብረን አመስግነን ክብር ይገባቸዋል። በእውነት እነሱ ያስቀመጡልንን ቅርስ አስተዋውቆ ገንዘብ ማምጣት ካቃተን ከዚህ በላይ ስንፍና የለም ማለት ነው።
የባህልና ቱሪዝም ኃላፊዎች፣ የዩኒቨርሲቲ አባላቶች፣ የከተማ አስተዳደሮች፣ የቅርሱ ባለቤቶችና ተጋባዥ እንግዶች በበዓሉ ጉብኝት ተሳታፊ ናቸው።
የምርጥ ዘር አቅርቦት ችግርን ለመፍታት የግብርና ምርምር ውጤቶችን ለአርሶ አደሩ ተደራሽ ለማድረግ የምርጥ ዘር ብዜት መጀመሩን የራያ ዩኒቨርሲቲ አስታውቋል። ዩኒቨርሲቲው የኮሮና ቫይረስን ለመከላከል ተማሪዎቹን መቀበል የሚያስችልበትን ዝግጅት አጠናቆ የመንግስትን ፈቃድ እየተጠባበቀ መሆኑን አስታውቋል። ሙሉጌታ ተስፋዬ ተጨማሪ ዘገባ አለው።
የአራተኛ ትውልድ ዩኒቨርሲቲዎች አካል የሆነው የራያ ዩኒቨርሲቲ ከመማር ማስተማርና ማህበራዊ አገልግሎቶቹ በተጨማሪ በ9 ሄክታር መሬት ላይ የምርጥ ዘር ብዜት እያከናወነ ይገኛል።
በዋነኝነት ስንዴ፣ ባቄላ እንዲሁም ደግሞ የእንስሳት መኖ ላይ በተለይ fodder beet ና ዴሾ እንዲሁም አልፋልፋ ላይ እየተሰራ ይገኛሉ። እኔ ደግሞ በዋናነት እዚህ እንትን ማስተባበረው ላይ የስንዴ ዘር ብዜት ነው የምንሰራው። ኪንግ በርድ የተባለ ዝርያ ከቁሉምሳ በማስመጣት ከሀድነት ራያ ዩኒየን ጋር በመተባበር እየሰራን ነው የምንገኘው እና እዚህ ላይ ወደ 6.3 ሄክታር በምርጥ ዘር ተሸፍኗል።
ዩኒቨርሲቲው የምርምር ስራዎቹን ተጨባጭ የማድረግ ጥረት እያከናወነ የሚገኝ ሲሆን በግብርናው ዘርፍ የተጀመረው የሙከራ ስራ የአካባቢውን አርሶ አደሮች ልምድ ያገኙበታል ተብለዋል።
ኪንግ በርድ የሚባለው ዝርያ በተለይ አሁን ገበሬዎች በጣም የሚወዱት ነው፣ preference የሚያደርጉት ነው። አንደኛ ጥሩ ምርት ይሰጣል። ሲቀጥልም በሽታም የመቋቋም አቅሙም ጥሩ ነው። ሲቀጥልም ደግሞ እዚህ አካባቢ ላይ አንዳንድ የዝናብ እጥረት አለ፣ ከሌሎች አጋጣሚ ትንሽ ያጥራልና እሱንም የመቋቋም አቅም አለው። ጥሩም ገለባም ይሰጣል።
በቆላማው የራያ አካባቢም ተጨማሪ ቴክኖሎጂዎችን ተግባራዊ ያደርጋል። ከባለድርሻ አካላት ጋር በመሆን የራያን ተፈጥሮ ሀብት የመለየትና የማልማት እቅዶች አንግቦ እየሰራ ስለመሆኑም ዩኒቨርሲቲው አስታውቋል።
ስለዚህ በጠቅላላ ስናየው ተፈጥሮ ሀብቱ ትንሽ ከታገዘ፣ ማህበረሰቡም በስልጠናና በተለያዩ awareness ተፈጥሮለት መሰራት ከተቻለ በጣም መለወጥ የሚችል፣ ራስን አልፎ ከራስ አልፎ ራስን ከመቻል ከመመገብ አልፎ ወደ ኤክስፖርትም የሚሄድ ኃይል ነው ያለው ተፈጥሮ ላይ ያለውና ስለዚህ እኛም እንደሚመለከተው አካል በተለይ ግብርናው ላይ ግዴታ እኛ almost የቢሮ ስራችንን ለመቀነስ ነው የምንፈልገው።
ዩኒቨርሲቲው የሚያባዛቸው ምርጥ ዘሮች በዩኒዮኖች በኩል የሚሰራጩ ይሆናል። ተጨማሪ ስራዎች ለማከናወን ቢያስብም የቦታ እጥረትና የትራንስፖርት ችግር እንዳለበት ተቋሙ ገልጿል።
ውስንነቶች ምናልባት ከውስጥም ከውጭም አለ። ምናልባት ከውስጥ ብለን ብንለው አሁን ለጊዜው እየተጠቀምን ያለው ዩኒቨርሲቲ ግቢ ነው። ግቢው ምናልባት ከጊዜ በኋላ የኮንስትራክሽን ቦታ ነው የሚሆነው፣ ወይ መኖሪያ ቤት ነው ወይ ቢሮ ነው። ለጊዜው ግን ጾሙ እንዳያድር ብለን የምንሰራበት ቦታ ነው። እኛ እንደ ውስንነት የምናየው አካባቢው ላይ እንደ መማሪያም ማስተማሪያም የተለያዩ ስራዎች፣ ምርምሮች የምንሰራበት ቦታ ቢሰጠን ብናገኝ የሰው ኃይሉ በጣም ዝግጁ ነው።
የቅበላ አቅሙን ለማሳደግ 7 የማስፋፊያ ህንፃዎች እየገነባ የሚገኘው ራያ ዩኒቨርሲቲ ሲፈቀድለት ተማሪዎችን መቀበል የሚያስችለው ዝግጅት ማድረጉን አስታውቋል።
25 ተማሪ በአንድ class ታሳቢ አድርገን የሰው ኃይል ዝግጅት ሙሉ በሙሉ ጨርሰናል። የኮርስ ድልድልም ሌሎች ከዛ ጋር ተያይዘው መማር ማስተማር አስፈላጊ የሆኑትን ሙሉ በሙሉ ዝግጅት አድርገናል። የቀረን የመንግስት ፍቃድ ብቻ ነው። በአሁኑ ጊዜ ተማሪዎች ቢመጡ የምንቀበልበት አቅም አለን ብለን ነው የምናስበው ማለት ነው።
የራያ አካባቢ ባህልና እሴቶች እንዲሁም ታሪካዊና ተፈጥሯዊ መስህቦች ላይ ምርምር በማድረግ ለቱሪዝም ዘርፉ አስተዋጽኦ እንዲኖራቸው የማድረግ ስራ አከናውናለሁም ብለዋል። ለኢቲቪ ዜና ሙልጌታ ተስፋዬ መቀሌም።
የፕሮጀክት አስተዳደር ድክመት፣ ክትትልና ቁጥጥር ማነስ ፕሮጀክቶች በተያዘላቸው ጊዜ እንዳይጠናቀቁ እያደረገ መሆኑ ተገለጸ። በአማራ ክልል በ2012 በጀት ዓመት የተገነቡ የመሰረተ ልማት ፕሮጀክቶች አፈጻጸምን ርዕሰ መስተዳድሩ አቶ ተመስገን ጥሩነህና ሌሎችም ከፍተኛ የስራ ኃላፊዎች በተገኙበት ተገምግሟል። ይህ ነው ዋጋቸው ተጨማሪ ዘገባ አለው።
በአማራ ክልል በ2012 በጀት ዓመት የተገነቡ የመስኖ፣ የኢንዱስትሪና ኢንቨስትመንት፣ የግብርና ምርምርና ሌሎችም የመሰረተ ልማት ፕሮጀክቶች የአፈጻጸም ሁኔታ የክልሉ ከፍተኛ የስራ ኃላፊዎች በተገኙበት ተገምግሟል። በበጀት ዓመቱ 4.5 ቢሊዮን ብር ወጪ የተደረገባቸው በ29 ባለበጀት መስሪያ ቤቶች የሚተዳደሩ በርካታ የልማት ፕሮጀክቶች ወደ ስራ መግባታቸውን የክልሉ ፕላን ኮሚሽን ኮሚሽነር በድሉ ድንገቱ ገልጸዋል።
አጠቃላይ አማካይ አፈጻጸማቸውን ወስደን ብንመለከት ከ60 እስከ 60% የሚደርሰው ነው። እስከ 60% የሚደርሰው ፕሮጀክቶች almost ከ90% በላይ የተጠናቀቁበት ሁኔታ ነው ያለው። ወደ 70% የሚጠጉ የባለበጀት መስሪያ ቤቶች ማለት ነው የፕሮጀክቶች አፈጻጸማቸው የተሻለ እንደነበረ መውሰድ ይቻላል።
ደካማ የፕሮጀክት አመራርና የክትትልና ግምገማ ክፍተቶች መኖራቸው በርካታ ፕሮጀክቶች እንዲጓተቱ እያደረገ ስለመሆኑም ኮሚሽነሩ ጠቁመዋል።
በጣም ሰፊ ክፍተቶች ያሉባቸውም area ዎች አሉ። በመስኖ ልማት ስራዎቻችን፣ በግንባታ አፈጻጸሞቻችንም በጣም የተሰሩ ስራዎች ቢኖሩም ግን በጣም የተሻለ ነው ተብሎ ሊቀመጥ የሚችልበት ሁኔታ አይደለም ያለ። ስለዚህ እነኚህ በቀጣይ በጀት ዓመት እንዳይደገሙ ክፍተቶቹም ማለት ነው ለይቶ የተሻለ አቅጣጫ አስቀምጦ የተሻለ አሰራር ዘርግቶ ውጤታማ የሆነ የካፒታል ፕሮጀክት አፈጻጸም እንዲሆን የማድረግ ሁኔታ ነው የሚኖረው።
የአማራ ክልል ርዕሰ መስተዳድር አማካሪ የሆኑት አቶ ደሳለኝ አስራደ በበጀት ዓመቱ ፕሮጀክቶችን በተቀናጀ መልኩ ክትትል ለማድረግ ጥረት መደረጉን ገልጸዋል።
መስኖ፣ መንገድ፣ ኤሌክትሪክ፣ እነዚህ ቴሌ እና የኢንዱስትሪ ፓርኮችን እነዚህን የመሳሰሉ በተቀናጀ መንገድ መምራት የሚያስችል የ steering ኮሚቴ እንደ ክልል ተደራጅቶ በዚህ ለመምራት ተሞክሯል። ሁለተኛው በመስክ የክልሉ ከፍተኛ አመራሮች ጭምር እየተገኙ በአካል እየደገፈ የተሻለ ለመስራት ጥረት ተደርጓል እና ከተከታታይ ዓመታት ሲታይ በዚህ ዓመት በ2012 ሻል ያለ የፕሮጀክት የአመራር ስርዓት ለመከተል ጥረት ተደርጓል። በዚህ መሰረት በርከት ያሉ ፕሮጀክቶችም አጠናቀን አስመርቀናል።
በቀጣይ ዓመት ባለፉት ጊዜያት የታዩ የፕሮጀክት አመራርና የክትትልና ድጋፍ ችግሮችን በመቅረፍ የተሻለ የፕሮጀክት አፈጻጸም ለመተግበር እንደሚሰራም አቶ ደሳለኝ ተናግረዋል።
ከግብዓት አቅርቦት ጋር ከኮቪድ-19 ጋር የተያያዙ ጉዳዮች ባሰብነው ልክ እንዳንሄድ አድርገዋል። የፕሮጀክት የአስተዳደር ስርዓት፣ የፕሮጀክት የአመራር ስርዓታችን እጅግ ደከም ያለ ነው። ይሄ እንደ ሀገር ያለ ችግር ነው፣ ክልላችን የሚታይ ነው። በዚህ ረገድ በዚህ ዓመት የምንማራቸው ነገሮች አሉ፣ የተማርናቸው አሉ። ህብረተሰቡን ያሳተፈ የፕሮጀክት አመራር ስርዓት በመከተል አሁን ቅድም የታዩ ጉድለቶችን የምናርምበት፣ በአንጻሩ ደግሞ እየታዩ ያሉ መልካም ነገሮችን ደግሞ አሳድገን 2013 የተሻለ የፕሮጀክት አፈጻጸም ስርዓት እንከተላለን።
የፕሮጀክቶች መጓተት ተጨማሪ ሀብት የሚጠይቅ፣ የህብረተሰቡን የመልማት ጥያቄም በወቅቱ ለመመለስ እንቅፋት የሚፈጥር በመሆኑ ለፕሮጀክቶች ውጤታማ አፈጻጸም በትኩረት ሊሰራ እንደሚገባም ተጠቁሟል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
የትራንስፖርት ሚኒስቴር ብሔራዊ የትራንስፖርት ፖሊሲ፣ የሎጂስቲክና ሞተር አልባ ትራንስፖርት ስትራቴጂን ይፋ አደረገ። ሚኒስቴር መስሪያ ቤቱ ፖሊሲዎቹን የማስተዋወቂያ መድረክ በማካሄድ ላይ ይገኛል። በትውውቅ መድረኩ ላይ ንግግር ያደረጉት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ፖሊሲዎቹ ሕዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ የሚያግዙ ናቸው ብሏል። ሰነዶቹ በቀጣይ ለታለመላቸው ዓላማ ግባቸውን እንዲመቱ አተገባበሩ ላይ ሁሉም የሚመለከታቸው አካላት የበኩላቸውን እንዲወጡም ጥሪ አቅርበዋል። ፖሊሲዎቹ ዘርፉን ተደራሽ፣ ቀልጣፋና የተቀናጀ ደንበኛ ተኮር እንዲሁም ደህንነቱ የተጠበቀና በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የሚያስችል ነው ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ውይይቱን እየተከታተለ የሚገኘው ሪፖርተራችን ዮሐንስ ፍስሐ በቀጥታ የስልክ መስመራችን ላይ ይገኛል። ጤና ይስጥልኝ ዮሐንስ፣ እንደምን ውለሃል? እስኪ አሁን ይፋ የሆነው የትራንስፖርት ፖሊሲ በተለይ ዋና ዋና ይዘቶቹ ምንድን ናቸው? መረጃዎችን መቀጠል ትችላለህ።
አመሰግናለሁ መቅደስ። እንደምን ውላችኋል ተመልካቾቻችንም። ቀደም ብለሽ አንቺ እንዳነሳሽው እንግዲህ የትራንስፖርት ሴክተሩ ከዚህ ቀደም እዚህ ግባ የሚባል ወይም ደግሞ የሚመራበት ፖሊሲ አልነበረውም። ዘርፉ ግን በጣም ሰፊና በርካታ ተቋማትን በውስጡ የያዘ ነው። ለሀገሪቱም እንግዲህ ኢኮኖሚያዊና ማህበራዊ ትስስርም እጅግ ፋይዳው የጎላ ከመሆኑ አንጻር የሚመራበት ፖሊሲ አለመኖሩ እስካሁን ክፍተት መሆኑ ሲነገር ቆይቷል። እንግዲህ ይህንን ያገናዘበና ላለፉት 2 ዓመታት ሲሰራ የቆየ ፖሊሲ ነው እንግዲህ ይፋ የተደረገው ዛሬ። ፖሊሲዎቹ እንግዲህ የብሔራዊ ትራንስፖርት ፖሊሲ፣ የሎጂስቲክ ፖሊሲ እና የሞተር አልባ ትራንስፖርት ስትራቴጂዎች ናቸው በዛሬው ዕለት ይፋ የተደረጉት። እንግዲህ እነኚህ አጠቃላይ ፖሊሲዎቹ በተለይ ቀደም ብዬ እንዳነሳሁት ፖሊሲ የተጠና እና ማስፈጸሚያ ሰነድ ያልነበረው ዘርፍ ከመሆኑ አንጻር እጅግ እመርታ ያለው ፖሊሲ እንደሆነ ነው የተነገረው። እንግዲህ ትራንስፖርት ሴክተሩ ሲታይ እንግዲህ የመንገድ፣ የአየር፣ የውሃና የባቡር ትራንስፖርቶችን ጨምሮ የትራንስፖርት መሰረተ ልማትና ሎጂስቲክ ዘርፎችንም በውስጡ የያዘ ነው። ስለዚህ ለሀገሪቱ ሁለንተና ኢኮኖሚ እጅግ ፋይዳ ያለው ዘርፍ በመሆኑ እነኚህ ፖሊሲዎች ይፋ መደረጋቸው እጅግ አስተዋጽኦአቸው ጎላ እንደሆነ ነው በዛሬ የትውውቅ መድረክ ላይ ሲነሳ የነበረው። እንግዲህ ይህ ለምን አስፈለገ ሲባል ዘርፉ በተለይ ተደራሽ እንዲሆን፣ የተቀናጀ አሰራር እንዲኖር፣ ደንበኛ ተኮር እንዲሆን፣ ደህንነቱ የተጠበቀና በዓለም አቀፍ ደረጃ ደግሞ ተወዳዳሪ ለማድረግ ነው ዘርፉን ይህ ፖሊሲ ያስፈለገው። ይህንን ፖሊሲ እንግዲህ በቀጣይ ባለድርሻ አካላትና ሌሎች የሚመለከታቸው አካላት ተቀናጅተው ሰነዱን ወደ መሬት በማውረድ ተፈጻሚ እንዲሆን እንግዲህ መሰራት እንዳለበት ነው የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ያነሱት። ከዚህ ቀደም እንግዲህ እንደሚታወቀው የሎጂስቲክ ዘርፉ በተለይ ወደብ ወይም ደግሞ የባህር በር ለሌላት ኢትዮጵያ በፈጣንና ቀልጣፋ መሆን ሲገባው በሚፈልገው መጠን ተወዳዳሪ፣ ፈጣን፣ ቀልጣፋና በቴክኖሎጂ የተደገፈ አልነበርም። ስለዚህ የሎጂስቲክ ፖሊሲውም እንግዲህ ፈጣን፣ ቀልጣፋና ተወዳዳሪ የሎጂስቲክ አቅም እንዲኖራት ኢትዮጵያን በማድረግ በኩል አስተዋጽኦ እንደሚኖረው ነው የተነገረው። ከዛ ውጭ እንግዲህ የሞተር አልባ ትራንስፖርት ስትራቴጂንም ብናይ እንግዲህ በአዲስ አበባን ጨምሮ ሌሎች የክልል ከተሞች የሚፈለገው መጠን የ walkway ወይ ደግሞ የእግር መንገድ፣ የሳይክል መንገድ እና ሌሎች በዊልቸር የሚሄዱ አካል ጉዳተኞች የሚሄዱባቸው በቂ የሚባሉ መሰረተ ልማቶች አልነበሩም። ስለዚህ ከዚህ በኋላ እንግዲህ መድረኩ ላይ ሲተዋወቅ እንደነበርም የ cable car ወይም ደግሞ በኬብል የሚሰራ መኪና እና በ tunnel transportation ደግሞ ወይም ደግሞ በ tunnel በዋሻ የሚተላለፍ የትራንስፖርት መስመርን የሚያዘ የትራንስፖርት ስልት እንደሚኖር እና የሞተር አልባ ትራንስፖርት እንግዲህ ከዚህ ቀደም ከነበሩ በማሻሻል የእግረኛ መንገዶች እንዲኖሩ፣ የሞተር የሳይክል ትራንስፖርት መሰረተ ልማቶች እንዲኖሩም የሚያግዝ እንደሆነ ተነግሯል። ከምንም በላይ ግን ይህ ፖሊሲ ወረቀት ነው፣ ሰነድ ነው። ወደ መሬት እንዲወርድና ተፈጻሚ እንዲሆን ግን ሁሉም ባለድርሻ አካላት ርብርብ ማድረግ እንዳለባቸው ነው በመድረኩም የትራንስፖርት ሚኒስትሯ የገለጸችው። መድረኩ ይህንን ይመስል ነበር። መቅደስ።
ዮሐንስ፣ ለመረጃዎችን እናመሰግናለን። መልካም ቀን። ወደ ሌላ ጉዳይ ስንሻገር በሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተመራ ልዑክ በአፋር ክልል በጎርፍ የተጎዱ ወገኖችን በመጎብኘት የ3 ሚሊዮን ብር ድጋፍ አድርጓል። ልዑኩ በሰመራ ከተማ በክልሉ ርዕሰ መስተዳድር አቶ አወል አርባና በክልሉ ከፍተኛ አመራሮች አቀባበል ተደርጎለታል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በጎርፍ ለተጎዱ ወገኖች አብሮነታችንና ወዳጅነታችንን ለማጠናከር ድጋፉ አስተዋጽኦ አለው ብለዋል።
በዚህ ጎርፍ አደጋ ለደረሰባቸው ወገኖች ስለደረሰው ጉዳት ያለንን ሀዘንም እና ደግሞ አብሮነታችንን እና ያለንን ፍቅርም ጭምር ገልጸን አስፈላጊውን አስተዋጽኦ ለማድረግ ነው። የጎርፍ አደጋ ያው እዚህ አፋር በጣም ከፍተኛ ነው የደረሰው። ኦሮሚያ ላይም አለ፣ ሶማሌ ክልል ላይም አለ።
ጋምቤላ ላይም አለ፣ ደቡብ ክልል ላይም አለ። እነዚህ አካባቢዎች ላይ የተጎዱ ወገኖቻችን እያየን የሕዝብ ተወካዮች ምክር ቤት አስፈላጊውን ድጋፍ ለክልሉ መንግስት ለመስጠት ነው ዛሬ የተገናኘ ነው። በዚህ ወቅት ሁላችንም ኢትዮጵያውያን አንድ ላይ መሆናችንን አፋር ላይ አሳይተናል ብዬ አስባለሁ።
የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በክልሉ ለተከሰተው ድንገተኛ የጎርፍ አደጋ ሁሉም ኢትዮጵያውያን የነቃ ተሳትፎ እያደረጉ መሆናቸውን ገልጸዋል። በሕዝብ ተወካዮች ምክር ቤት ለተደረገላቸው ድጋፍም በክልሉ ሕዝብ ስም ምስጋና አቅርበዋል።
ችግር ሰዓት ላይ አለው ባይ ካለ no problem፣ አለው ባይ ነው። ስለዚህ የድጋፍ ጋጋታ፣ የድጋፍ ማነው ይሄ ብዛት፣ የድጋፉ ማነስ ብዛት አይደለም። ሰው ያለውን ነው የሚያካፍል። ከሁሉም በላይ ግን ሁሉም እኩል የሚያደርገው ግን ማለት ነው ያለው ባይነት፣ ወንድማማችነት፣ የአጋርነት፣ የአብሮነት፣ በጋራ የማካፈል ባህል ማለት ነው። ስለዚህ ይሄ ሁላችንም እንደሚያደርገን ይሄ ነው። ከሀብት በላይ ለሰጣችሁን ጊዜ ነው ትልቁ ሀብት የዚህ ምድር ላይ። ለጊዜው ለሰጣችሁን ክብር በአፋር ብሔራዊ ክልላዊ መንግስትና ሕዝብ በተጎጂ ማህበረሰብ ላቅ ያለ ምስጋና ላቀርብ እወዳለሁ።
በኮሮና ቫይረስ ወረርሽኝ ወቅት የቤተሰብ ምጣኔ አገልግሎት እንዳይስተጓጎልና ተደራሽነቱን ለማስፋት እየተሰራ መሆኑን የጤና ሚኒስቴር አስታወቀ። የጤና ሚኒስቴር የዓለም የቤተሰብ እቅድ ቀንን በኮቪድ-19 ምክንያት የቤተሰብ እቅድ መቆም የለበትም በሚል ፍላጎትና ምላሽ እንስጥ በሚል መሪ ሀሳብ አክብሮታል። የኢትዮጵያ ዜና አገልግሎት ዘገባን ዋለልኝ ታምር ያቀርበዋል።
የዓለም የቤተሰብ እቅድ ቀን ሲከበር የጤና ሚኒስትሯ ዶክተር ሊያ ታደሰ እንደተናገሩት በሀገሪቱ የእናቶች ሞት እንዲቀንስና ጤናቸው እንዲሻሻል የቤተሰብ ምጣኔ አገልግሎት ከፍተኛ ድርሻ አለው። ያም ሆኖ አሁንም በየዓመቱ ከ11 እስከ 13 ሺህ የሚሆኑ እናቶች ከወሊድ ጋር በተያያዘ ለህልፈት እየተዳረጉ መሆኑን ገልጸዋል። ለዚህ ደግሞ አሁንም አገልግሎቱን በሁሉም ሀገሪቱ አካባቢዎች በፍትሐዊነት ማዳረስ ባለመቻሉ መሆኑን ጠቁመው የእናቶች ጤና ትኩረት የሚሻ ነው ብለዋል። በተለይም በኮሮና ቫይረስ ወረርሽኝ ወቅት አገልግሎቱን ለእናቶችና ለልጃገረዶች ይበልጥ ተደራሽ ለማድረግ እየተሰራ መሆኑንና በዚህም ሁሉም አካላት ርብርብ ሊያደርጉ እንደሚገባ አሳስበዋል።
ሴቶች፣ እናቶች፣ ወጣቶች የሚያገኙት አገልግሎት እነሱን ያማከለ፣ በበቂ መረጃ የሚሰጥ፣ ጥሩ የሆነ counseling ያለው አገልግሎቶችን የማስፋት ስራዎቻችን አሁንም ይሄን ወረርሽኝ ስንረባረብ እንዳይስተጓጎሉ ማድረግ የሁላችንም ርብርብ የሚፈልግበት ሰዓት ነው። ስለዚህ ይህንን አገልግሎት አጠናክረን የቤተሰብ እቅድ አገልግሎት የአንዲት እናት ጤና ብቻ አይደለም፣ የሀገር ጉዳይ ነው። ስለዚህ ይህንን አጠናክረን መቀጠል የሁላችንም ርብርብ ስለሚፈልግ በዚህ አጋጣሚ ሁላችንም አሁንም አደራ ማለት እፈልጋለሁ።
የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማ በበኩላቸው የቤተሰብ እቅድ አገልግሎት ተደራሽነት ምንም እንኳን መሻሻሎች ቢያሳይም አሁንም መሰራት ያለበት ዘርፍ ነው ብለዋል። እንደ አውሮፓውያን አቆጣጠር በ2000 የቤተሰብ አገልግሎት ሀገራዊ ተደራሽነት 8% መሆኑን አስታውሰው በ2019 አሃዙን ወደ 41% ማድረስ መቻሉ ስኬት መሆኑን ጠቅሰዋል። ዶክተር ደረጀ የቤተሰብ እቅድ አገልግሎት ተደራሽነት በከተሞች ምርታ ያሳየ መሆኑን ጠቁመው በገጠራማና በአርብቶ አደር አካባቢዎች አሁንም ተደራሽነት ላይ ይቀራል ነው ያሉት። አገልግሎቱን ተደራሽና ፍትሐዊ ለማድረግ ሁሉም አካላት በኃላፊነት መንቀሳቀስ እንዳለባቸውና ወንዶች በዚህ ረገድ የሴቶች አጋር መሆን እንዳለባቸውም አሳስበዋል።
ወንዶች ተሳትፏችሁ በጣም መጨመር አለበት። ባለቤት አባወራ ተሳትፎ በጣም መጨመር መቻል አለበት። የእናቶችን ፍላጎት በደንብ መረዳት አስፈላጊ ነው የሚሆነው። ስለዚህ ሁላችንም ተባብረን እንዳልነው እንግዲህ በኮቪድ ጊዜም እናቶቻችን ልጃገረዶች ያለ አንዳች እንከን ውጣ ውረድ ሳይበዛባቸው የቤተሰብ እቅድ አገልግሎት ከዳር እስከ ዳር እንዲያገኙ ለማድረግ ሁላችንም ቃላችን አድሰን በዚህ 2013 ሰፊ ስራ የምንሰራበት ዘመን ይሁንልን።
የዘንድሮው የዓለም የቤተሰብ እቅድ ቀን አዘጋጅ የሆነው የሶማሌ ክልል ዝቅተኛውን የክልሉን አገልግሎት ተደራሽነት ይበልጥ ለማስፋት ላሳየው ቁርጠኝነት በመድረኩ ምስጋና ተችሮታል። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጦፌ መሐመድ በመድረኩ ላይ በቪዲዮ ባስተላለፉት መልእክት ክልሉ በቤተሰብ እቅድ አገልግሎት ዝቅተኛ አፈጻጸም እንዳለው ገልጸዋል። ያም ሆኖ ችግሩን ለማቃለል የክልሉ አስተዳደር ትኩረት ሰጥቶ እየሰራ መሆኑን ነው አቶ ሙስጦፌ የገለጹት።
ክልላችን የቤተሰብ እቅድ ተጠቃሚ ቁጥር ዝቅተኛ ደረጃ ይዟል። ያውም በቁጥር 3.4% ብቻ። በክልሉ እናቶች በዕድሜያቸው ዘመን የሚወልዱት የልጆች ቁጥርም ከፍተኛ ነው፣ 7.2። የሚታዩ ያልተሟላ የቤተሰብ እቅድ ፍላጎትን ለማሟላትና በሌሎች ትኩረት በሚሹ ተጋላጭ የሆኑት የህብረተሰብ ክፍሎች ላይ የሚታዩ የስነ ተዋልዶ ጤና አገልግሎት ተደራሽነትና አጠቃቀም ውስንነት ለመፍታት ከመቼውም ጊዜ በበለጠ በጋራ በመንቀሳቀስ ልንሰራ ይገባል።
የቤተሰብ እቅድ ቀን።
ከሀገር ውስጥ የመጨረሻ ጉዳያችን የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጅሉ በፕሮፌሰር መስፍን ወልደ ማርያም ህልፈት የተሰማቸውን ጥልቅ ሐዘን ገልጸዋል። የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጅሉ ለኢቢሲ በላኩት መግለጫ እንዳስታወቁት ፕሮፌሰር መስፍን ወልደ ማርያም የሰላማዊ ትግል ተምሳሌትና የበጎ አስተሳሰብ አርአያ የነበሩ ናቸው ብሏል። ፕሮፌሰር መስፍን ወልደ ማርያም በተለያዩ መድረኮች ምሁራዊ ሀሳቦችን በማንጸባረቅ የሚታወቁ እንዲሁም በትምህርትና በስነ ጽሁፍ ዘርፍ ትልቅ ሚና የነበራቸው ምሁር እንደነበሩም አቶ ኡሞድ ተናግረዋል። በኢትዮጵያ ሀገራዊ የጋራ አመለካከት እንዲኖርና የበጎነት አመለካከት እንዲሰፍን በሀገር ውስጥ ሆነው የበኩላቸውን አስተዋጽኦ ያበረከቱ ታላቅ ሰው በመሆናቸው በእርሳቸው ህልፈት ጥልቅ ሐዘን እንደተሰማቸው ርዕሰ መስተዳደሩ ኡሞድ ገልጸዋል። ርዕሰ መስተዳደሩ ለቤተሰባቸውና ለወዳጅ ዘመዶቻቸው እንዲሁም ለመላው ኢትዮጵያውያን መጽናናትን ተመኝተዋል።